አሁን እንደው ሰው እየሞተ እናንተ ሆስፒታል የምትሰሩ እንደው ምን ቢያጠግባችሁ ነው ይላል። ቤተ ክርስቲያን ሆስፒታል የምትሰራ ለምንድን ነው? የራሷ ፈዋሽ አይደለች ይላል። አሁን ጌታ የማይፈውስ ሆኖ ነው እስቲ እንደው ጭቃ የለወሰ ዳን አንተ ሰውዬ ቢለው አይድንም? እንጀራ የምንበላው ክርስቶስ የሕይወት እንጀራ ስላልሆነ ነው? እስኪ ንገሩኝ። ባትሪ የምናበራው ክርስቶስ የሕይወት ብርሃን ስላልሆነ ነው? ውሃ የምንጠጣው ጌታ የሕይወት ውሃ ስላልሆነ ነው? ልብስ የምንለብሰው ክርስቶስ የሕይወት ልብስ ስላልሆነ ነው? እኛ ለክርስቶስ አስፓልት ሰርተን ቅጥር ቀጥረን ግራ ጠርዝህን ያዝ ቀኝ ጠርዝህን ያዝ ብለን እኛ ጎዳና እናወጣለን። የምትችሉ ሰዎች ስጡ። የምትሰጡ ሰዎች በልግስና ስጡ። መሰረታችሁን እንዳይነቀንቅባችሁ አድርጋችሁ ለሚሰጡ ሰዎች ንገሯቸው። ይሄንን ሁሉ ማድረግ ካልቻላችሁ ጸልዩልን። ሁሉንም ካቃታችሁ ዝም በሉ። ለሚሰሩ ሰዎች መሰናክል አትኑባቸው። ዝም በሉ። ለምትሰጡን፣ ለሚሰጡ፣ ለምትነግሩልን፣ ለምትጸልዩልን፣ ቢያንስ ደግሞ ለማትነቅፉን ሰዎች እግዚአብሔር ይስጥልን። እንግዲህ ይህንን ድምፅ ለሁሉ ሰው እያዳረሳችሁ ሁሉ ሰው እንዲሳተፍ።
ተከብቶ ሀገር እንተ ተሃንጸ መልዕልተ ደብር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ በመንግስቱ ሽረት በባህሪው ሞት የሌለበት እግዚአብሔር ፈጣሪያችን ስሙ የተመሰገነ ይሁን። ሁላችሁም እንደምታውቁት በዚህ ያላችሁ አባቶች፣ እናቶች፣ ደቀ መዛሙርት፣ እንግዶች ሁላችሁም በጉባኤ ቤታችን ስም ሆስፒታል ለመገንባት ፕሮጀክት እንደጀመርን ሰምታችኋል አይደለም? እና ያንን ፕሮጀክት በተመለከተ ብዙ ብር ነው የሚፈጀው። ለዚያ ገቢ ማሰባሰብ እያደረግን ነው። ብሩ ሲያልቅ ሆስፒታሉን ለመጀመር ነው። ለዚያ ሰዎች ሳንቲም እየሰጡ ነው። አሁን እነሱን ስማቸውን እንጠራና ሰላም ለኪ እንደግምላቸዋለን ማለት ነው። በጣም የሚያስደንቅ ነው። በጣም ብዙ ሰው የሚያስተምር ስራ እየሰራ ነው። የዛሬ ሳምንት ስለ ጉዳዩ ስናገር ሰምተው አንድ ገበሬ ናቸው፣ እዚህ ገጠር ያሉ ገበሬ 1200 ብር ሰጥተዋል። እዚሁ ፎገራ ያሉ ገበሬ ማለት ናቸው። ሰጥተው ሄደዋል። እዚህ ያሉ ደግሞ አንድ እናት እማሆይ ወለተ ማርያም ደግሞ የገዳም መቁነናቸውን 1000 ብር ሰጥተዋል። እዚህ ገጠር ያሉ ሰንበት ትምህርት ቤቶች ደግሞ ሶስት ሰንበት ትምህርት ቤቶች አዋጥተው ሰንበት ተማሪዎች ሶስት ሰንበት ትምህርት ቤቶች ናቸው 23,080 ብር አዋጥተው ሰጥተዋል። እኛም የጉባኤው ልጅ ነን፣ የጉባኤው ልጆች ነን፣ ሆስፒታሉም የኛ ነው ብለው ትናንትና ጉዞ አድርገው በጣም ያሳዝናሉ። ከእነሱም ቢያንስ ስራ ያገኙ ትልልቅ ሀብት ያላቸው አይደለም ልጆች ናቸው። ለምነውም አዋጥተውም የምስረታ ዕለት ነበርን ሰምተን ይሄን ራሳችን አምጥተናል ብለው አምጥተዋልና በጣም የሚያስገርም ስራ ነው። እግዚአብሔር የሰዎችን ፍቅር እያሳየን ያለ። ሌላውም ማወቅ እና ደግሞ ደስ የሚላችሁ ነገር ሁሉም ሰው በአራቱ ማዕዘን ነው እየሰጠ ያለ። ለምሳሌ ከሶማሌ ከጅግጅጋ የሚሰጣሉ የሰጡ አሉ። ከጅማ፣ ከመቀሌ፣ ከየትኛውም ከአራቱ ማዕዘን ያለ ክርስቲያን በሙሉ ነው። ቤተ ክርስቲያን አንድነቷ እንዲህ ሲታይ በጣም ደስ ይላል። እግዚአብሔር ዲያብሎስን አስሮልን ይህ አንድነታችን እስከ ዘላለሙ ድረስ ወንዝ ቢሻገር እንዴት ደስ ይላል በእውነቱ ማለት ነው። ይሄንን ፕሮጀክት አንድ ያሳየን የቤተ ክርስቲያንን ፍቅር ነው። ምንም የሌላቸው ሰዎች ከአራቱ ማዕዘን እየሰጡ ነው ያለው። ኢትዮጵያ ውስጥ አንድ የቀረ ሰው የለም። የዚህኛው ሀገር የዚህኛው ሀገር የሚባል ነገር የለም። ከኤርትራም የታወቁ ለእኔም ለራሴ ይጻፉልኛሉ። ከኤርትራ ነው ይህን ያህል ሰጥተናል ብለው መልእክት ጽፈውልኛል። ከአራቱ ማዕዘን እየሰጠ ነው ያለ ሰውና ምናልባት ሰው መቼስ ከኤርትራ መጥቶ ባህር ዳር ይታከማሉ ብሎ አይደለም።
የቤተ ክርስቲያንን አንድነት ነው የሚያሳየውና እንደው ለወደፊቱም በዚሁ መልካችን ያቆየን። ከየትም ነው የሚሰጡ ወንድሞቻችን እግዚአብሔር ይጠብቅልን። ሆስፒታሉ የሚገነባው አንደኛ ቤተ ክርስቲያን የሁሉ ፈውስ ናት። ፍጥረትን ሁሉ እናገለግልበታለን አይደለም? ፍጥረትን ሁሉ እናገለግልበታለን። ቤተ ክርስቲያኒቱ የፈውስ ምልክት ናት። የምህረት ቤት ናት። መታከሚያ የሌላቸውን ትረዳበታለች፣ ታክምበታለች። መታከሚያ ያተው ረዳት የሌላቸውን ወጣቶች በሱስ እንዳይያዙ እናስተምርበታለን። ሱስ የያዛቸው ቢኖሩ እዚያ ማገገሚያ ክፍል አስገብተን እንዲለቃቸው እናደርጋለን። መንፈሳዊ ስልጠናዎች፣ የጋብቻ ትምህርቶች ይሰጥበታል። በጣም ዝም ብሎ ሆስፒታል ብቻ አይደለም፣ ትልቅ ነገር ነው ያሰብነውና እግዚአብሔር ያሳካዋል። አሁን እዚህ ያላችሁት ሁሉ ፈልጉ ብር። አዎ፣ ከዚህ ያላችሁት ሁሉ አንዳንድ ብርም ቢሆን ትፈልጋላችሁ። አዎ ፈልገን ሁላችን ነው የምንሰጥ። እዚያ ውስጥ እዚያች ውስጥ ጠጠር የማያቀብል ሰው የለም። ሁላችን እንፈልጋለን። እኔም እፈልጋለሁ። እኔ እየፈለግኩ ነው። ይሄ ሁሉ ሰው እየፈለግኩ ነው። ሰው እየሰጠ ነው። ባለፈው የሰጠችን እህታችን ወለተ አማኑኤል ነበረች። ከፍ ያለችው ከፍተኛው ብር የእሷ ነበረ፣ 400,000 ብር የሰጠችን። ከዚያ ሰው እንዳቅሙ 100,000 ብር፣ 200,000 ብር እንዳልኳቸው 5 ብር የሚያወጣል ፍቅሩን ለመግለጽ እና አብሮነቱን። እና አሁን ሲነግሩ የነበረ ወንድሞች እሷ ደግሞ መልሳ 40,000 ብር ጨምራበታለች። እና እንዲያውም አሁን ይህንን ከዚህ በኋላ እየመጣልኝ ያለ በታክሲ መሄዴን ትቼ ሁሉ በእግሬ እየሄድኩ ነው የታክሲውን ለማጠራቀም ብላ ሁሉ መልእክት ልካለች ማለት ነው። በጣም የሚያስገርም ነው። መድኃኔዓለም በረዴቱ ደግሞ እንዲያው ለእግሯም ደመና ጋርዶ በሰማይም በምድርም ከለላ ይሆናት እሱ። ዛሬ ደግሞ የዚህ ሳምንት ከፍ ያለውን ብር የሰጡን ፍቅረ ማርያም የሚባሉ ወንድማችን ናቸው። ከለንደን ናቸው። ፍቅረ ማርያም ይባላሉ። እሳቸው 404,000 ብር ሰጥተውናል። ከዚያ በኋላ ያለው 25 ሺህም 30 ሺህም 40 ሺህም 100 ሺህም 50 ሺህም 10 ሺህም 5 ሺህም 3 ሺህም አለ። እነሱን ስማቸውን አንስተን እንመርቃለን ማለት ነው። እንግዲህ ይህንን ድምፅ ለሁሉ ሰው እያዳረሳችሁ ሁሉ ሰው እንዲሳተፍ ብዙ ጥያቄ ይነሳል። አንዳንዱ ሰው አሁን እንደው ሰው እየሞተ እናንተ ሆስፒታል የምትሰሩ እንደው ምን ቢያጠግባችሁ ነው ይላል። ግን ሰው እየሞተ ነው ብሎ እሱ ሲያመው ሐኪም ቤት አልሄድም አይልም፣ ይሄዳል ማለት ነው። እንጀራ ግጥም አድርጎ ይበላል፣ ይተኛል፣ ውሃ ይጠጣል፣ ይለብሳል፣ ልብስ ያሰፋል፣ እንዲያውም ይዳራል። ከሰርግ ባሰ እንዲህ ሆስፒታል መስራት። ሰው እያገባ ነው በጦርነቱ ወቅት ማለት ድል ያለ ሰርግ አድርጎ እየዘፈነ አዝማሪ ተከራይቶ ሰው እየተዳረ ነው። እንዴ መጎለታችን ነው እንዴ ጦርነት የሚያጠፋ? መስራት ነው። አንዳንዱ እንደዚያ ይላል። አንዳንዱ ደግሞ ቤተ ክርስቲያን ሆስፒታል የምትሰራ ለምንድን ነው? የራሷ ፈዋሽ አይደለች ይላል። አሁን ጌታ የማይፈውስ ሆኖ ነው? እስቲ እንደው ጭቃ የለወሰ ነው? እስቲ ንገሩኝ። ነው ራሱ ዝም ብሎ ዳን አንተ ሰውዬ ቢለው አይድንም? ይድናል። ስለዚህ ፍጥረታትን መጠቀም እንጀራ የምንበላው ክርስቶስ የሕይወት እንጀራ ስላልሆነ ነው? እስኪ ንገሩኝ። ባትሪ የምናበራው ክርስቶስ የሕይወት ብርሃን ስላልሆነ ነው? ውሃ የምንጠጣው ጌታ የሕይወት ውሃ ስላልሆነ ነው? ልብስ የምንለብሰው ክርስቶስ የሕይወት ልብስ ስላልሆነ ነው? አይደለም። እንደዛ አይደለም። በፍጥረትም አድርጎ የሚመግበን ማን ነው? እግዚአብሔር ነው። በእጽዋትም አድሮ የሚፈውሰን፣ በሐኪምም አድሮ የሚፈውሰን እሱ ነው። በጸበል የሚፈወስ አለ። የመንፈስ ቅዱስ አሰራሩ ብዙ ነው። መንፈስ ቅዱስ ግን አንድ ነው። በጸበል ይፈውሳል፣ በሐኪም ይፈውሳል፣ በቃሉም ይፈውሰዋል። መጽሐፍ ቅዱስ ሲሰማ የሚፈወስም አለ። አንብቦ የሚፈወስ አለ። ቤተ ክርስቲያኑን ዳሶ የሚፈወስ አለ። አፈሩን ዳሶ የሚፈወስ አለ። ጌታ ሲፈውስ በምራቁ የፈወሰው አለ። በእጁ ዳሶ የፈወሰው አለ። በቃሉ ፈቅድ ንጽሐ ብሎ ያነጻዋል። እጅህን ዘርጋ ስፋ እዴከ ብሎ እጁን ያዘረጋዋል። በጨርቁ ጫፍ ተዳሶ የሚወርደውን ደሟን ያቆመላት ሴት አለች።
ክርስቶስ መፈወሻው በዚህ ነው፣ በዚህ ነው። እኛ ለክርስቶስ አስፓልት ሰርተን ቅጥር ቀጥረን ግራ ጠርዝህን ያዝ ቀኝ ጠርዝህን ያዝ ብለን እኛ ጎዳና እናወጣለትም። እሱ በወደደው መንገድ መጥቶ ፍጥረቱን ይመግባል፣ ፍጥረቱን ያድናል፣ ፍጥረቱን ይፈውሳል። እና ለዚያ ነው ንግድም አይደለም፣ ፍጥረትን ማገልገል የቤተ ክርስቲያንን ግዴታ መወጣት ከዚያ የተነሳ ነውና ሰው የምትችሉትን አድርጉ። እንደው መልእክት የማስተላልፈው በዛሬው ደግሞ መልእክት የማስተላልፈው አንደኛው የምትችሉ ሰዎች ስጡ። ሁለተኛ ደግሞ የምትሰጡ ሰዎች በልግስና ስጡ። መሰረታችሁን እንዳይነቀንቅባችሁ አድርጋችሁ በልግስና ስጡ። ሶስተኛ ለሚሰጡ ሰዎች ንገሯቸው። አራተኛ ይሄንን ሁሉ ማድረግ ካልቻላችሁ ጸልዩልን። አምስተኛ ሁሉንም ካቃታችሁ ዝም በሉ። ለሚሰሩ ሰዎች መሰናክል አትኑባቸው። ወይ እናንተ አትገቡ ወይ ሰው አታስገቡ እንደተባለው ስራ ለሚሰሩ ሰዎች ወሬ እያወራችሁ ከምትበጠብጡ ዝም በሉ። እንዲያው ስለ እግዚአብሔር ማነው ዝም። አዎ የሚቻላችሁ ትሰጣላችሁ፣ የቻለው ይሰጣል፣ ያልቻለ በሙያው በጉልበቱ ያገልግላል። ያልሆነ ደግሞ ጸሎት ትልቅ ጉልበት ነው። ያስፈጽማችሁ ካላችሁን ይፈጽማል። እንዲያው ይሄም ካቃተ ደግሞ ዝም፣ ድንጋይ ተሸከሙ አላልነ ምን አላልነ፣ ዝም በሉ እስቲ። ይሄም ሁሉ ለምታረጉ፣ ለምትሰጡን፣ ለሚሰጡ፣ ለምትነግሩልን፣ ለምትጸልዩልን፣ ቢያንስ ደግሞ ለማትነቅፉን ሰዎች እግዚአብሔር ይስጥልን። ስጦታ ለመስጠት ለምትፈልጉ በቡድንም በማህበርም በግልም እየተደራጃችሁ መስጠት ይቻላል። እግዚአብሔር ፈቅዶላችሁ ለምትሰጡ ሰዎች፣ ሁሉም ያለ እግዚአብሔር ፈቃድ አይሆንም። ለመስጠትም ለመቀበልም እግዚአብሔር ሲፈቅድ ነው። እግዚአብሔር የፈቀደላችሁ ሰዎች ትሰጣላችሁ። ለምትሰጡ ሰዎች የሂሳብ ቁጥራችን በኢትዮጵያ ንግድ ባንክ 1068 06 19 488፣ በአሐዱ ባንክ መስጠት ለምትፈልጉ 00 68 82 98 11 701፣ 00 68 82 98 11 701። በዳሽን ባንክ 50 20 82 73 58 0 1 1፣ 50 20 82 73 58 0 1 1። በአቢሲኒያ ባንክ መስጠት ለምትፈልጉ 21 95 53 56 8፣ 21 95 53 56 8። በአባይ ባንክ 20 1 1 1 1 1 1፣ ስድስት ጊዜ አንድን መጻፍ ነው። 81 98 10 13፣ 20 ስድስት ጊዜ አንድን መጻፍ፣ 81 98 10 13። በእነዚህ ገንዘቡን ካስገባችሁ በኋላ ደውላችሁ ክርስትና ስማችሁን የምታስመዘግቡበትና በቴሌግራም ደረሰኙን የምትልኩባቸው ቁጥሮች 0982 33 34 44፣ 0983 33 34 44፣ 0984 33 34 44። በዚህ ቁጥሮች ደረሰኙን ልካችሁ ክርስትና ስማችሁን ማስመዝገብ ትችላላችሁ። በሚያልፈው ገንዘባችሁ የማያልፍ ታሪክ ስሩበት።
እግዚአብሔር ያስፈጽመን። አሁን ስማቸውን እንጠራለን። ሰላም ለኪ ብለን ከሰላም ለኪ በኋላ ብንጠራቸው ይሻላል። በጸሎተ ማርያም ስለሆነ የምናስበው ለጸሎት እንነሳ። ሰላም ለኪ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ለአብርሃም ለይስሐቅ ለያዕቆብ ለአበው ለቅዱሳን የተለመነ እግዚአብሔር ለእኛም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን አባቶች ከጌታ ያስታረቀቻቸው እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ እኛንም ከልጇ ከመድኃኔ ዓለም ከኢየሱስ ክርስቶስ ታስታርቀን። ሰራዊት አጋንንትን ከእግራችን በታች ይጣልልን። ከሥላሴ ልጅነት ከአበው አንድነት ከተዋሕዶ ሃይማኖት ከእመቤታችን ፍቅር አያናውጸን። ገዳማችን፣ ጉባኤ ቤታችን፣ ቤተ ክርስቲያናችን በፍቅር በአንድነት ያጽናልን። ለሀገር ሰላም ይላክልን። በጸሎት አስቡን ብለው አስተዋጽኦ ያደረጉ ወገኖቻችንን ፍቅረ ማርያምን ቤተሰቦቹን፣ ወለተ ሩፋኤልን፣ ወለተ ሐናን፣ ወለተ ጊዮርጊስን፣ ሀብተ ማርያምን፣ ሀብተ ገብርኤልን፣ ወለተ ሥላሴን፣ ገብረ መድኅንን፣ ወለተ ኢየሱስን፣ ወለተ ማርያምን፣ ኪዳነ ማርያምን፣ ገብረ ኤልያስን፣ ኃይለ ማርያምን፣ ገብረ ዮሐንስን፣ ገብረ ማርያምን፣ ጸዳለ ማርያምን፣ ዓመተ ማርያምን፣ ኃይለ ሥላሴን፣ ወለተ መድኅንን፣ ወልደ ሰንበትን፣ ወለተ መድኅንን፣ ቀጸላ ሚካኤልን፣ መንበረ ማርያምን፣ ተክለ ሐናን፣ ወለተ መድኅንን፣ ወልደ ቂርቆስን፣ ዜና ማርቆስን፣ ወልደ ትንሣኤን፣ ወልደ ሰንበትን፣ ወልደ ትንሣኤን፣ ወለተ ማርያምን፣ ወልደ ገብርኤልን፣ ወልደ ተክለ ሃይማኖትን፣ ሀብተ ማርያምን፣ ተክለ እስጢፋኖስን፣ ነፍስተ ወንጌልን፣ ትፍሥሕተ ወንጌልን፣ ፍቅርተ ሚካኤልን፣ ወልደ አማኑኤልን፣ ኃይለ ኢየሱስን፣ ወለተ ኢየሱስን፣ ወልደ ሥላሴን፣ ወልደ ጻድቅን፣ ወልደ ሰማዕትን፣ ዓመተ ማርያምን፣ ፍቅርተ ሥላሴን፣ ገብረ ጻድቅን፣ ኃይለ ገብርኤልን፣ ወለተ ገብርኤልን፣ እህተ ገብርኤልን፣ ገብረ ሥላሴን፣ ተድባበ ማርያምን፣ እህተ ገብርኤልን፣ ገብረ ኢየሱስን፣ ገብረ ሥላሴን፣ ወለተ ኪዳንን፣ ገብረ መድኅንን፣ ተክለ ኢየሱስን፣ ወለተ ሥላሴን፣ ገብረ ሚካኤልን፣ ኃይለ ጊዮርጊስን፣ ምክረ ገብርኤልን፣ ግብረ ወልድን፣ ገብረ መስቀልን፣ ፍቅርተ ማርያምን፣ ወለተ ሚካኤልን፣ ወለተ ማርያምን፣ ወለተ ገብርኤልን፣ ኃይለ ኢየሱስን፣ ገብረ ጻድቅን፣ ወለተ አርሴማ፣ ወልደ ጊዮርጊስ ገብረ ጻድቅን፣ ኃይለ ማርያምን፣ ኃይለ ማርያምን፣ ወለተ ትንሣኤን፣ ኃይለ ሚካኤልን፣ ክንፈ ሚካኤልን፣ ወልደ አማኑኤልን፣ ወለተ ተክለ ሃይማኖትን፣ ፍቅርተ ማርያምን፣ ወልደ ሰንበትን፣ ኃይለ ሚካኤልን በአጸደ ነፍስ ያሳርፍልን። ሀብተ ሥላሴን፣ ዓመተ ማርያምን፣ ወለተ ጻድቅን፣ ገብረ ጻድቅን፣ ቤተ ማርያምን፣ ሳህለ ማርያምን፣ ገብረ ሚካኤልን፣ ኃይለ መስቀልን፣ ወለተ ጻድቅን፣ ወልደ ማርቆስን፣ ወለተ ሚካኤል፣ ትንሣኤ ብርሃንን፣ እህተ ሚካኤልን፣ ቀጸላ ዮሐንስን፣ ፍቅርተ ሥላሴን፣ ዓመተ ማርያምን፣ ወልደ ሐዋርያትን፣ ኃይለ ማርያምን፣ ወለተ ሚካኤልን፣ ወለተ ሥላሴን፣ ተክለ ሚካኤልን፣ ገብረ ሥላሴን፣ ወለተ ኪዳንን፣ ወልደ ገብርኤልን፣ ክንፈ ሚካኤልን፣ ወልደ ሥላሴን፣ ወልደ ሩፋኤልን፣ ተስፋ ሚካኤልን፣ ወለተ ማርያምን፣ ኃይለ ሚካኤልን፣ አስካለ ማርያምን፣ ተክለ ዮሐንስን፣ ተክለ ሥላሴን፣ ማኅፀነ ድንግልን፣ በኩረ አማኑኤልን፣ ወልደ ኪዳንን፣ ፍቅርተ ሥላሴን፣ ጽጌ ድንግልን፣ ክንፈ ገብርኤልን፣ ሂሩተ ሥላሴን፣ ወልደ ሩፋኤልን፣ ጸጋ ወልድን፣ ፍቅረ ማርያምን፣ ቤተ ማርያምን፣ ወለተ ሚካኤልን፣ ገብረ መድህንን፣ ኃይለ ገብርኤልን፣ ወለተ ማርያምን፣ ፍቅርተ ኪዳንን፣ ገብረ ጻድቅን፣ ወለተ ትንሣኤን፣ ኃይለ ሚካኤልን፣ ወልደ ሰንበትን፣ አምደ ጽዮንን፣ ተክለ ዮሐንስን፣ ውሂበ ማርያምን፣ ወልደ ሰንበትን፣ ገብረ ኢየሱስን፣ ወለተ ማርያምን፣ ገብረ ኪዳንን፣ ወለተ ማርያምን፣ ወልደ ሰማይትን፣ አምሃ ሥላሴን፣ ብርሃነ ገብርኤልን፣ ተክለ አብን፣ ምሕረተ ገብርኤልን ከነ ቤተሰቦቿ፣ እሴተ ገብርኤልና ልጆቿን፣ ኃይለ ገብርኤልን፣ እህተ ማርያምን፣ ወለተ ሥላሴን፣ ወለተ ሰማይትን፣ ወለተ መስቀልን፣ ጽጌ ድንግልን፣ ወለተ ሥላሴን፣ ወለተ ኢየሱስን፣ ወለተ ሩፋኤልን፣ ወለተ ገብርኤልን፣ ወለተ ማርያምን፣ ወለተ አማኑኤልን፣ ወለተ ሰማይትን፣ ወለተ ወልድን፣ ገብረ ሕይወትን፣ ጸዳለ ማርያምን፣ ብርሃነ መስቀልን፣ ጥበበ ክርስቶስን፣ ወለተ ጻድቅን፣ ሰይፈ ገብርኤልን፣ ኪዳነ ማርያምን፣ ወልደ ዮሐንስን፣ መስቀል ክብራን፣ ተስፋ ሚካኤልን፣ ወለተ ሰንበትን፣ ኃይለ ሚካኤልን፣ ወለተ ሰንበትን፣ ጽጌ ማርያምን፣ ጸዳለ ማርያምን፣ ገብረ ጻድቅን፣ እህተ ኢየሱስን፣ ተክለ ማርያምን፣ አስካለ ማርያምን፣ ብስራተ ገብርኤልን፣ ወልደ ገብርኤልን፣ ወልደ አማኑኤልን፣ ወልደ ገብርኤልን፣ አጸደ ማርያምን፣ ኃይለ ማርያምን፣ ገብረ ማርያምን፣ መባ ማርያምን፣ ገብረ ሥላሴን፣ ወለተ ሥላሴን፣ ጽጌ ማርያምን፣ ወለተ ሚካኤልን፣ ክፍለ ሚካኤልን፣ እህተ ሚካኤልን፣ ክፍለ ዮሐንስን፣ ዓመተ ማርያምን፣ ኃይለ ሚካኤልን፣ ተስፋ ማርያምን፣ ወለተ ማርያምን፣ ሰብለ ሚካኤልን፣ ምሕረተ ሥላሴን፣ ሰይፈ ገብርኤልን፣ ኃይለ ሚካኤልን፣ ወለተ ትንሣኤን፣ ኃይለ ጊዮርጊስን፣ ፍቅረ ማርያምን፣ ወልደ ትንሣኤን፣ ወልደ ቂርቆስን፣ ወለተ ጻድቃንን፣ ኃይለ ማርያምን፣ ገብረ ሚካኤልን፣ ወለተ አረጋዊን፣ አስካለ ማርያምን፣ ገብረ ሚካኤልን፣ ገብረ ኪሮስን፣ ኃይለ ማርያምን፣ ዓመተ ማርያምን፣ ገብረ መስቀልን፣ ወለተ ኪዳንን፣ ወለተ ዮሐንስን፣ ገብረ ጻድቅን፣ መንበረ ሥላሴን፣ እማሆይ ወለተ ማርያምን፣ ክፍለ ማርያምን፣ መቅደሰ ማርያምን፣ ወለተ ሐናን፣ ገብረ ሚካኤልን። አውስትራሊያ ብሪዝበን ቅዱስ ገብርኤል ቤተ ክርስቲያን የቅዱስ ሚካኤል ማህበር፣ ወለተ ሥላሴ፣ ወልደ ተክለ ሃይማኖት፣ እሴተ ማርያም፣ የማነ አብ፣ ዘርአ አዳም፣ ወለተ ወልድ፣ ብስራተ ገብርኤል፣ ገብረ መስቀል፣ ወለተ ኪዳን፣ እህተ ሚካኤል፣ አስካለ ማርያም፣ ፍቅርተ ሥላሴ፣ ወለተ ዮሐንስ፣ ገብረ መድህን፣ ወለተ ጊዮርጊስ፣ ወለተ መድህን፣ እህተ ሚካኤል፣ ኃይለ ሚካኤል፣ ወለተ ሰንበት፣ ወለተ ተክለ ሃይማኖት፣ ብርሃነ ገብርኤል፣ ወልደ ኤርምያስ፣ ኃይለ መስቀል፣ ፍቅርተ ገብርኤል፣ ወለተ ሩፋኤል፣ ጸጋ ማርያም፣ ፍቅርተ ሚካኤል፣ ተክለ ሥላሴ፣ ገብረ ማርያም፣ ብርሃነ ሥላሴ፣ እህተ ሥላሴ፣ ማይደረ ሥላሴ፣ ሩተ ሥላሴ፣ ጽጌ ማርያም፣ ወልደ ሰንበት፣ እሴተ ድንግል፣ ኃይለ ጊዮርጊስ፣ ወለተ ኪዳን፣ ወልደ ገብርኤል፣ አጸደ ማርያም፣ ወለተ ሩፋኤል፣ ወለተ ኪዳን፣ አጸደ ማርያም፣ አስበ ድንግል፣ ወልደ ሐና፣ አስካለ ማርያም፣ ወለተ ዮሐንስ፣ ወለተ አማኑኤል፣ ወልደ ሰንበት፣ ወለተ ጊዮርጊስ፣ ገብረ ሥላሴ፣ ወለተ ሚካኤል፣ ሰዓሊተ ሥላሴ፣ ፍቅርተ ዮሐንስ፣ ወልደ ሚካኤል፣ ወለተ ተክለ ሃይማኖት፣ ሰይፈ ሚካኤል፣ ወልደ ሚካኤል፣ መንበረ ሥላሴ፣ ወልደ ሚካኤል፣ ኃይለ መስቀል፣ ወለተ ማርያም፣ ገብረ ማርያም፣ ወለተ ማርያም፣ ወለተ ሥላሴ፣ ወለተ ጊዮርጊስ፣ ወለተ ዮሐንስ፣ ኃይለ ገብርኤል፣ ኃይለ ሥላሴ፣ ጽጌ ማርያም፣ ኃይለ ማርያም፣ ወልደ ዮሐንስን፣ ወለተ ሥላሴን፣ ፍሬ ሰንበትን፣ ወለተ ሊባኖስን፣ ገብረ ሚካኤልን፣ ገብረ ኢየሱስን፣ ብርሃነ መስቀልን፣ ተክለ ወልድን፣ ገብረ ሥላሴን፣ ወለተ ሥላሴን፣ ወለተ ማርያምን፣ ገብረ ዮሐንስን፣ ወለተ አማኑኤልን፣ ገብረ እግዚአብሔርና ፍቅርተ ማርያም፣ ወለተ ማርያምና ወልደ አረጋዊ፣ ወለተ ኢየሱስ፣ ወለተ ሥላሴ፣ ተስፋ ማርያም፣ ገብረ ጻድቅ፣ ምስጢረ ትንሣኤው፣ ሀብተ ማርያም፣ ወለተ ሥላሴ፣ ወለተ ማርያም፣ ወልደ ሐዋርያት፣ ፍቅርተ ማርያም፣ ተክለ ኢየሱስ፣ ገብረ ኢየሱስ፣ ክንፈ ገብርኤልና ጽጌ ማርያም፣ ወልደ ሥላሴ፣ ኃይለ ጊዮርጊስ፣ ገብረ መስቀል፣ ወልደ አማኑኤል፣ ጸዳለ ማርያም፣ ኃይለ ገብርኤል፣ ወለተ ኪዳን፣ ገብረ እግዚአብሔር፣ ወለተ ሥላሴ፣ ገብረ ኢየሱስ፣ ኃይለ ማርያም፣ ፍቅርተ ማርያም፣ ወለተ መድን፣ ገብረ ኢየሱስ፣ ገብረ ሥላሴን፣ ወልደ ተክለ ሃይማኖትና ወለተ ተክለ ሃይማኖት፣ ወለተ ገብርኤል፣ ክንፈ ገብርኤል፣ ወለተ ማርያም፣ ብርሃነ መስቀል፣ ወለተ ኪዳን፣ ገብረ ሥላሴ፣ ወለተ ሰማዕት፣ ወልደ ጊዮርጊስ፣ ወለተ ሰንበት፣ ወልደ ሰማዕት፣ ወልደ ገብርኤል፣ ወለተ ዮሐንስ እና ኃይለ ማርያም፣ ጽጌ ማርያም፣ መቅደሰ ገብርኤል። እነዚህን የሆኑ ወገኖቻችንን ሁሉ እግዚአብሔር በማይታጠፍ እጁ ደርቦ ይስጥልን። አስቡን እንዳሉ ሁሉ በማይረሳ መንግስቱ ያስብልን። በቸርነቱ አስቦ በረከቱን ያድልልን። በጎውን ስጦታ ይስጥልን። በመንግስተ ሰማያት ዋጋ የሚያገኙበት ያድርግልን። ሰላም ያሳድረን። የጀመርነውን ያስፈጽመን። እስከ ዛሬ ድረስ ገቢ መሰባሰብ ከጀመረ 13 ቀን ሆነን፣ 10 ሚሊዮን ብር ተሰብስቧል። እንግዲህ እግዚአብሔር ካሰብነው ያድርሰን። የሰጡትን ወገኖቻችን ሁሉ መድኃኔዓለም እጥፍ ድርብ ሀብት ይስጣቸው። ሁላችንንም ያስፈጽመን። አቡነ ዘበሰማያት። ከመ ይስረይ ለነ ኃጣውኢነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ፣ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ፣ በከበረ ደሙ የዓለሙን ኃጢአት ይቅር ያለ፣ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀ እንዲያደርገን እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም፣ እግዝእትነ ማርያም፣ እግዝእትነ ማርያም፣ እግዝእትነ ማርያም። አቤቱ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ኃጢአት ይቅር በል። እግዚአብሔር ይፍታ የማይሰራ ኃጢአት። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።